ሄድንበት ማለት ለማየት ይከብዳል። እንደዚህ አይነት ነገር specially እንደ እናት እንትን ነው፣ እዳ ነው ይዘን ተሸክመን የወጣ ነው። ምክንያቱም እንደዚህ አይነት ነገር ማየት፣ እንደዚህ አይነት ነገር አለ እንዴ? አሁን የአንደኛዋ እናት፣ የአንደኛው የተደፈረበት እናት እንዴ ወንድ ልጅ ይደፈራል እንዴ አልኩ አለች። ስለዚህ ያለን የእናቶቻችን የእህቶቻችን ግንዛቤም በጣም ጥቂት ነው ማለት ነው። እሱ ላይ ልንሰራ ይገባል። ግን በቦታው ተገኝተን በጣም የሚያሳዝን ነገር ነው ያየነው። የሚያስተኛም አይደለም። እኔ እንቅልፍ አልተኛም፣ እንቅልፍም አልወሰደኝም። ምክንያቱም በጣም ዝቅተኛ የኑሮ ደረጃ የሚባሉት ልጆች ናቸው። እናታቸው ሁለቱም ሶስት ሶስት ልጆች አሏቸው። ለእነሱ እንግዲህ እስከ መጨረሻው ዝም አንልም ብለን ወጥተናል። ስለ ኢትዮጵያ ዝም አንልም። ስለ ወንድም፣ ስለ ሴትም፣ ስለ ግብረ ሰዶማውያን እንዲሁም ስለተለያዩ፣ ስለ ጣና፣ ስለ አባይ፣ ስለ ኢትዮጵያ ዝም አንልም። ማለት ችግሮቻችን በጣም ብዙ ናቸው፣ ግን ተባብረን ሁላችንም መስራት አለብን ብዬ አምናለሁ።
ድሃዎች እንደዚህ እየተጠቁ ከሆነ፣ ለምን የሚያገኙትን ብር እየተባለ ከሆነ፣ በሚገኘው ፈንድ ከሆነ፣ ያንን ፈንድ ሳይፈነዳብን እዛው ወደ ሀገራቸው መልሰን እኛው ራሳችን ለራሳችን እንቁም። ሌላው ፍራቻዬን አንድ ነገር ልንገራችሁና ላብቃ። እኛ በምንሄድበት ፍጥነት የበለጠ 100 ወይም 200 ወይም ከ1000 እጥፍ በላይ ይራመዳሉ ብዬ አስባለሁ። ይህንን ንቅናቄ ባዩ ቁጥር በቀን ውስጥ የሚደፈሩ ህፃናቶችን፣ ግብረ ሰዶማውያችን እያበዛናቸው እንዳንሄድ ባሉበት እንዲቆሙ ከነሱ የበለጠ መፍጠን የምንችለው እንደዚህ በጋራ ስንሰራ ነውና አንድ ስንራመድ 1000 ከሚራመድ ሰው ጋር ነውና ፍጥጫችን። ካልፈጠንን፣ ሁላችንም እንደየድርሻችን ካልታደግን፣ ካልተረባረብን ፍጥነታቸው የሚያዙ አይደሉም። ስለዚህ የሚመጣ አደጋ ይኖራል። ያለ አደጋ ለውጥ አይኖርም። የሚያስፈሩ ነገሮች ሊኖሩ ይችላሉ። የሆነ ነገር ለማግኘት የሆነ ነገር ማግኘት ማጣት አለብንና የምናጣው ነገር ከምናገኘው ነገር ስለማይብስ ፈጥነን እንቅደማቸው። ሁላችንም ተጋግዘን ኢትዮጵያን እንታደጋት። ርዕሱ እንደምታዩት የሚስብ ነው። ስለ ኢትዮጵያ ዝም አልልም። እንደ አጋጣሚ ይሄ ጉዳይ የባሰ የባሰ መጣ እንጂ ስለ ኢትዮጵያ ብዙ ዝም የማያሰኙን ነገሮች አሉ። መጀመሪያ ግን የያዝነውን እጥፍ እጥፍ ቁጥር ቁጥር እያደረገን እንድናልፍ እላለሁ። ከ1000 የበለጠ እርምጃችን ተራምደን እንፍጠናቸው። ምክንያቱም ጎን ለጎን የከፋ የከፋ ስራ እየሰሩ እየመጡ ስለሆነ ማለት ነው።
ድርጊቱ ራሱ በበቂ ሁኔታ የተብራራ ድፍን ነው። ግብረ ሰዶም ክልክል ነው ተብሎ ነው የተቀመጠው። ግብረ ሰዶም አይቻልም እንደማለት ቁጠሩት። ሌላ የተዘረዘረ ነገር የለም። ግብረ ሰዶም የሚባለው ምን አይነት ጥቂት ጥቃት ሲሆን ነው? የምር ግንኙነት ሲፈጸም ነው? ሌላ አይነት ንክኪ ሲፈጸም ነው? ግብረ ሰዶም በህፃናት ላይ ሲደረግ ቅጣቱ ልዩነት አለው ወይ? ከሴት ልጅ ጋር ሆኖ ግብረ ሰዶም ሴት ልጅን በፊንጢጣዋ በኩል ቢገናኝ አንድ ሰው ግብረ ሰዶም ነው የሚባለው ወይስ ወንድ ሲገናኝ ነው? Detailed መሆን አለበት። ተቀምጦ እያንዳንዱ ድርጊት በምን እድሜ በምን range፣ ለምሳሌ አስገድዶ መድፈር ሲሆን አስገድዶ መድፈሩ የተፈጸመው እድሜያቸው እንደዚህ በሆነ ጊዜ ላይ እንደዚህ ነው። አስገድዶ መድፈር የጀመረው የአእምሮ ችግር ያለባቸው ህመምተኞች ላይ በሆነ ጊዜ እንደዚህ ነው። አስገድዶ መድፈር የተፈጸመው ሐኪም በታካሚው ላይ፣ አስተማሪ በተማሪው ላይ፣ አስጠኚ በሚያስጠናት ልጅ ላይ ተጠቅሞ የበላይነቱን ኃላፊነቱን አይቶ advantage ወስዶባት ከሆነ ቅጣቱ እንደዚህ ነው የሚል፣ ቅጣቱ በቂም ሆነ አልሆነ በመብራራት ደረጃ ግን የተብራራ አካሄድ አለው አስገድዶ መድፈር። በግብረ ሰዶም ዙሪያ እንደዚህ አይነት አካሄድ የለም። ስለዚህ የመጀመሪያው እንቅስቃሴ፣ የመጀመሪያው ሀሳብ የግብረ ሰዶምን በሚመለከት በወንጀል ሕግ የተቀመጠውን ነገር ግልጽ እንዲደረግ የሚመለከተው ሕግ አውጪ ግልጽና የተዘረዘረ ሕግ ቅጣቱንም አስተማሪ አድርጎ እንዲያስቀምጥ ማድረግ ነው። ሁለተኛ ደረጃ ከወንጀል መከላከል አንጻር በእኛ ሀገር ውስጥ ብዙ ጊዜ እናንተ የሚዲያ ሰዎች ናችሁ፣ ጋዜጠኞች ናችሁ፣ እንደዚህ አይነት ዘገባዎችን በሬዲዮም በቴሌቪዥንም ዘግባችሁ ታውቃላችሁ። አንድ ሰው አስገድዶ ደፈረ ሲባል መቼም ዜና news ይሰራለታል ሁልጊዜ። እርግጠኛ ነኝ ስሙን ጠቅሶ የሚያውቅ ሰው የለም እዚህ ውስጥ። አስገድዶ ደፋሪው በንፋስ ስልክ ክፍለ ከተማ የሚገኝ የ35 ዓመት ጎልማሳ ተብሎ ነው የሚታለፈው ዜና ላይ። ተፈርዶበታል። Already የ6 ዓመት ልጅ ደፍሯል። የእሷን ተስፋ አጨልሟል። Naturally የአገር ተስፋ ምን ያጨልመው? የ6 ዓመት ልጅ አገር ነች ብቻዋን። ይሄ ሰውዬ ስሙ ለምን አይጠቀስም? ለምንድን ነው የሱ መብት የሚጠበቀው? እንደዚህ አይነት ሰው በቴሌቪዥን ለምንድን ነው የማይታየው?
አስገድዶ ደፍሮ የተፈረደበት ነው። እርግጥ ህጋዊ በህግ ደረጃ ሁለት ክርክር አለ። አንደኛ ቅጣት ብቻውን ስለሚያስተምረው ከዛ በኋላ ሰውየው rehabilitate አድርጎ ተምሮ እንዳይወጣ የዘላለም ቁስል ይሆንበታል፣ እንደዚህ እንደዚህ። ስለዚህ የሰውየውስ ሰብአዊ መብቱስ human right፣ የሰውየውስ የተቆጪውስ human rights የሚል ተከራካሪዎች አሉ። የ6 ዓመቷስ ልጅ human right፣ እሷ human አይደለችም? ይሄንን ህጉ የሚያደላውን ማድላት ወይም ደግሞ በዚህ በህግ justification ደረጃ ይሄ ሰው ይሄንን መብቶቹን መቀማት አለበት፣ deprived መሆን አለበት። ይሄ ሰው privacy ው ሊጠበቅለት አይገባም። በተለይ እድሜያቸው ባልደረሱ level ና ዲግሪ ልናወጣለት ይገባል። Exposed ሆኖ ተጋልጦ ሚዲያ ላይ ወጥቶ ልትዘግቡት፣ ፎቶ ልታሳዩት ሊፈቀድላችሁ ይገባል። የየሚዲያዎቻችሁ editorial policy ይህንን ሊደግፍ ይገባል። ህግ ሊወጣለት ይገባል። ለዚህ explicit የሆነ ለብቻው የተደነገገ በዚህ ድንጋጌ ስር ወንጀል የፈጸሙ አካላት ስማቸው፣ ፎቶግራፋቸው፣ ቪዲዮአቸው ሚዲያ ላይ መውጣት አለበት ይባላል። እዚህ ሀገር ውስጥ የሽብርና የፖለቲካ ክስ ሲሆን ማንም ሰው ፎቶ ይታያል በቴሌቪዥን ገና ተጠርጥሮ ያው ጅቡቲ ሆቴል ውስጥ ሲገባ የታየው ፎቶ፣ ዱባይ እንትን ውስጥ ሲወጣ የታየው ቪዲዮ ተብሎ ሁላችሁም ታውቁታላችሁ በየቴሌቪዥኑ። አስገድዶ ደፋሪ፣ አስገድዶ መድፈር ከፖለቲካ ወንጀል አይብስም እንዴ? የአገር ጥፋት እኮ ነው። ፖለቲካ እኮ ሀገር ሲኖር ነው ሲጀምር። የሚያሸብረው እኮ ሀገር ሲኖር ነው። ሀገር ከጠፋ የት ነው የሚያሸብረው? ሰው አሸባሪ ነው ተብሎ ተጠርጥሮ ነው ፎቶ የሚቀርበው። ገና ተጠርጥሮ ተጠርጣሪዎቹ ሲበሉ ሲጠጡ ተብሎ። በዚህ ጉዳይ ሲሆን ግን የአራት ዓመት ልጅ የደፈረ ልጅ እንዴት ይደበቅለታል? Data ው ነውር ነው፣ በጣም ነውር ነው። ህጉ ይሄንን መደገፍ ስለሌለበት እኛ እንደምንችለው እንደ ሙያችን የሚዲያ ባለሙያዎችም የኪነ ጥበብ ባለሙያዎችም ይሄንን ግፊት አድርገን ስለ ኢትዮጵያ ዝም አንልም የሚለውን እንቅስቃሴ ቅድም በጣም ተናግረዋለች። በጣናም በአባይም በልጆቻችን መብትም በሀገራችን ደህንነትም ስራ እንሰራለንና ይመለከተናል፣ አገራችንን እናድን ከሚል ድርጅት ጋር፣ ከሚል ተቋም ጋር፣ ከሚል እንቅስቃሴ ጋር አብረን ሆነን ይሄንን ለማገዝ፣ በህግ ደረጃ ግን ይሄ በሞቅታ ተነስቶ የተደረገ ወይም ደግሞ እስቲ ሆይ ሆይ ተብሎ በለው በቃ ይሄ ሰው መሮናል እንደዚህ አድርገው ይገደሉ ይሰቀሉ ምናምን እንደሚለው አይነት ሳይሆን በስነ ስርዓት ሰከን ተብሎ ታስቡበት ወዴት እየሄድን ነው፣ ልጆቻችን ወደ ተስፋችን ብለን አይተን ተማክረን እስቲ ለውጥ እንፍጠር ተብሎ ነው እንጂ የእንደዚህ አይነት ሞቅታ ቢሆን ድሮ እናቆም ነበር። ሶስተኛ አራተኛ ማንጠራም እናንተን ማንጠራችሁም እዚህ ማናወራም እዚህ ደረጃ ማይደርስም ነበር። አሁን ይሄ በደንብ ግብ የተቀመጠለት ነው። ህጉን በግብረ ሰዶም ዙሪያ የተዘረዘረ ህግ እንዲወጣና ቅጣቱም ተገቢ ቅጣት እንዲደረግ፣ በጾታዊ ጥቃት ዙሪያ ደግሞ ሴቶችና ወንዶች ላይ የሚፈጸም ጥቃት ዙሪያ ጥቃት ፈጻሚዎች እንደ ድርጊቱ ሁኔታ እንደ ድርጊቱ ከባድነት ሁኔታ privacy የሚባለው የግል መብታቸው ተነስቶ ፎቶግራፋቸው እንዲታይ፣ ስማቸውን ሚዲያ ላይ እንድንሰማው፣ በሰሩት ስራ እንዲሳቀቁ፣ አንገታቸውን እንዲሰብሩ በሰሩት ስራ ሌላም ሰው አንገት አሰባሪና አስቀያሚ ስራ መሆኑን በጣም ኢሰብአዊ ድርጊት መሆኑን እንዲያውቅ መቀጣጫ ማድረግ። ቅድም ይገረም ሲነግራቸው የነበረውም ቲያትሮቹም ድራማዎቹም እነዚህ ደራሲያን ወንድሞቻችን የሚሰሩት በሙሉ እነ ቢኒያም የሚሰሩት በሙሉ ምን ያህል አስቀያሚ ወንጀል መሆኑን ለህዝብ የሚያሳይ የዚህ ሁሉ ሰው ኃላፊነት እሱ ነው። አስገድዶ ደፈራት ተብሎ ዝም ብሎ ነገር ይነገርና ትረካ ላይ ከዛ በኋላ ተደፍራ በአባቷ ስራ ያልፋል። እንደዛ ነው። አስገድዶ መድፈር ከዛ የባሰ በጣም የሚዘገንን ድርጊት ነው። እጅግ በጣም የሰውን ተስፋ ነገር እንዳያይ የሚያደርግ ድርጊት ነው። የሚታከም፣ የሚድን፣ የሚበቅል፣ የሚሰፋ አካል ቅየራ የሚደረግለት ንቅለ ተከላ አይደለም ጉዳዩ። ስለዚህ ይሄንን አስቀያሚነት በ art ኡ ሰው ምን ያህል ጥልቀት እንዳለው ቁስሉ እንዲገባው ይደረጋል። እሱን ይሰራሉ፣ እንሰራለን ሁላችንም። በህጉም ደግሞ ሊደግፈን ስለሚገባ ይሄንን የህግ framework ለማስወጣት አስበንበት ዓላማና ግብ አስቀምጠን የምንንቀሳቀስበት እንቅስቃሴ ነው እንጂ ስሜት ስለተሰማን የተሰባሰብንበትም ጉዳይ እንዳልሆነ እንድታውቁ እፈልጋለሁ።
የውጭ NGO ዎች ህጻናት ላይ ጥቃት በሚል ብቻ ፈንድ እያደረጉ ሌላው ነገር እንዳይነካካ ስለሚያደርጉ እንግዲህ የእናንተም ኃላፊነት ነው። ሚዲያው ይሄን ሀሳብ ለህብረተሰቡ ማስተጋባት ከቻለ ተቋሞችን እኛ ማገዝ እንችላለን ማለት ነው። ስለዚህ እኛ ተቋሞችን የምናግዝ ከሆነ ቅድም የተነሱ ነገሮች አሉ። ስለ ወንድ ሴትና ህጻናት ብቻ ነው የምንሰራው፣ ዝም አልልም ምናምን የሚባል ነገር፣ ይሄን ሁለተኛ ስህተት ልንደግም ነው ማለት ነው። ያ ከሆነ ያ ነገር እየቀጠለ ሄዶ አሁን ያልነው ትውልድ የሚጠፋበት ነገር እንዳይበራከት ይሄንን ማስተጋባት አለብን። የውጭ NGO ዎች እርዳታቸውን አቁመው እኛው ማገዝ እንችላለን። ወደ 7 የሚሆኑ ተቋማቶች አሉ ህጻናቶችን ሰብስበው እያገዙ ያሉ። አብዛኞቹ ስለ ግብረ ሰዶም አይነሳ ይላሉ፣ እርዳታውና ፈንዱ እንዳይቆም ማለት ነው። እኛ ደግሞ ስለ ወንድ ሴትና ህጻናት እንዲሁም ስለ ግብረ ሰዶም የሚለውን ቀላቅለን እንቃወማለን። ፈንድም ስለማንፈልግ በራሳችን ስለሆነ የምንንቀሳቀሰው ምንም አያሰጋንም ማለት ነው። ዝም አልልም የሚለው ተቋም ላይ ያየሁት ህጻናት ወንድና ሴት ይላሉ። ስለዚህ ሌላ ፈንድ ይፈልጋሉ ወይንስ ያስፈራቸው ነገር ምንድን ነው?
ስለዚህ እናንተ ናችሁ ይሄን መጠየቅ የምትችሉት። እኛ ግን ዝም አልንም ስለ ኢትዮጵያ ወንድ ህጻናት፣ ሴት ህጻናት እንዲሁም ግብረ ሰዶም ብለን ደፍረን እንወጣለን። እንዳልኳችሁ ምንም የምንፈልገው ፈንድ ስለሌለ ማለት ነው። ከዛ ውጪ የኪነ ጥበብ ባለሙያዎችን በተመለከተ ምን እየተሰራ ነው የሚለውን ነገር ወንድሜ ይገረም የተወሰነ ለማንሳት ሞክሯል። የምታዩት የኪነ ጥበብ እዚህ ያሉት ባለሙያዎች ለህብረተሰቡ እንግዲህ ያለውን ጥቃት የደረሰባቸውን ሰዎች ድምፅ ሆነው የማስተጋባት ስራ እየሰሩ ነው። ወደ ሶስት ተቋማት እንዳልኳችሁ ለማየት ሞክረናል። አያት አካባቢ የ9 ዓመትና የ11 ዓመት ህጻናቶች ተደፍረው ቦታው ድረስ በመሄድ እነዛን ሁለት ቤተሰቦች የማገዝ ስራ ሰርተናል ማለት ነው። እንዳያችሁት አርቲስት ፀህይወትና አርቲስት ሸዊት ቦታው ላይ ተገኝተው ራሳቸውን መቆጣጠር አቅቷቸው ያን የተመለከቱ ሰዎች ደግሞ እነ አርቲስት ታማኝ፣ የሰብአዊ መብት ተሟጋችና አርቲስት ታማኝ በየነ በዙሪያዎቹ ያሉትን ሰዎች አስተባብሮ ወደ 100,000 ብር ልኮልን እነዚህን ሁለት የሶስት እናት፣ ሁለቱም ሶስት ሶስት ልጆች አሏቸው፣ single mom ኦች ናቸው። እነሱን የማገዝ ስራ ሰርተናል። አንደኛው ህፃን ልጅ ጎረቤት ቴሌቪዥን ለማየት ወጥቶ ነው ጥቃት የደረሰበት። አርቲስት ህይወት በዙሪያው ያሉትን ጓደኞቿን አስቸግራ ወደ 53 ሺህ ብር የሚገመት ሁለት ቴሌቪዥን ለነዛ ሁለት ቤተሰቦች እርዳታ ተደርጓል። እና በተቻለ መጠን ስራ ነው መስራት የምንፈልገው። ምክንያቱም ይሄ የፖለቲካ ድርጅት ስላልሆነ ጥቃት አለ ስንል እየሰራ ያለ ተቋም ካለ ሄደን ማገዝ እንጂ ለብቻችን ተገንጥለን ሌላ ነገር አቋቁመን መሄድ ትርጉም የለውም። የሀገራችንን የፖለቲካ ሁኔታ ብታዩት 105 የፖለቲካ ድርጅት አለ ይባላል፣ ግን ምንም ዲሞክራሲ ምንም ያየነው ለውጥ የለም። እና ስለዚህ ከዛ ተሞክሮ መከፋፈሉ መበታተኑ ስለማያዋጣ የእውነት ህፃናትን ማገዝ ከሆነ የምንፈልገው ለ5ም ዓመት ለ10ም ዓመት ለ20 ዓመት እየደከሙ ያሉ ተቋሞች አሉ። እነሱን ሄደን ማገዝ ነው ያለብን። እና ዝም አልልም ስለ ኢትዮጵያ የሚለውንም ተቋም የተቀላቀልንበት አንዱ ያ ነው። እየሰራ ያለ አካል፣ information ያለው፣ ለበርካታ ዓመት ልምድ ያለው ተቋም ከሆነ ሄደን ያንን ተቋም ማገዝ እንጂ ለብቻችን ህፃናቶች ተጠቅተዋልና ስለዚህ ስለ ወንድና ሴት ህጻናት ዝም አንልም ብለን ብንሄድ ትርጉም አይኖረውም፣ ውጤትም አይኖረውም። እና ከዛ አንጻር ነው። ከዛ ውጭ የኪነ ጥበብ ባለሙያዎች እንግዲህ ተቋሙ ጋር እየሄዱ እየጎበኙ የተቋሙን ለህብረተሰቡ የማስተዋወቅ ስራ ይሰራሉ። አሁን ተቋሞች እንደ ድሮ አይደለም፣ ብዙ ሰው እየሄደ እየጎበኛቸው ነው ያለው። ያም የሆነው ምንድን ነው? የምታዩት የኪነ ጥበብ ባለሙያ ቦታው ድረስ እየሄደ ለህዝብ በ social media ም በምንም post እየተደረገ ለህዝብ እያስተዋወቅን ስለሆነ ነው። እንዳልኳችሁ ቀጣይ የኪነ ጥበብ ባለሙያው ከመንግስት አካላት ጋር ሆኖ ህግ የማስቀየሩንም ግንዛቤ የማስጨበጡንም ስራ እንሰራለን።